ሳካ ወደ ዱባይ ከሚጓዙ የአርሰናል ስብስብ ውስጥ መካከል አንደኛው ሆኗል። አሁንም ጉዳት ላይ ነው፣ ግን ደግሞ አብሮ መጓዙ አሪፍ ይመስለኛል። እዛ ቆይቶ ሲመለስ ምናልባት ሊጫወት የሚችልበት፣ ወደ ጨዋታ ወደ ሜዳ የሚመለስበት እድል ይኖራል። አርሰናል ይህ ተጫዋች ያስፈልገዋል። ወደ ዱባይ ከሄደ ደግሞ ሲመለስ ታሪክ አለው። አደገኛ ሆኖ ነው የሚመለሰው። ጎሎችን የሚያስቆጥር፣ በተከታታይ ጨዋታዎችን የሚያሸንፍ ቡድን ሆኖ ተመልክተናል። የዘንድሮ ሊቨርፑል ግን እጅግ በጣም አስደናቂ ነው። ሊቨርፑልን አሁን ካለበት ደረጃ ማውረድ በጣም አስቸጋሪ ይመስለኛል። አርሰናል ያንን ማሳካት የሚችል ከሆነ ግዙፍ ከሚባሉ ታሪኮች መካከል አንደኛው ሆኖ ይመዘገባል። ሊቨርፑል ግን የካራባኦ ካፕ የፍጻሜ ተፋላሚ ሆኗል። የእንግሊዝ ፕሪሚየር ሊግን እየመራ ነው። በቻምፒየንስ ሊጉ አንደኛ ሆኖ ነው ከምድቡ ማለፍ የቻለው። ኤፍኤ ዋንጫ ላይም አራት ዋንጫዎች ላይ ያለ ቡድን ነው። ክረምት ላይም በጥር የዝውውር መስኮት ላይም ቡድኑን ሊያሻሽል የሚችል ተጫዋች አልፈረመም። ሁለት ተጫዋች ነው ክረምት ላይ የፈረመው እና ማማርዳሽቪሊ በውሰት ነው እዛው ነው ያለው። ስለዚህ አምና የርገን ክሎፕ ያስፈረሟቸውን ተጫዋቾች ይዘው ነው አርኔ ስሎት የቀጠሉት። በጣም ግሩም ስብስብ ማድረግ ችለዋል። ትክክለኛ የአሰልጣኝ ምርጫ ሊቨርፑሎች ማድረጋቸውን መናገር ይቻላል። አሁን ባለንበት ደረጃ ያንን አድርገዋል። ከዚህ በኋላ በጣም ከባድ ምስቅልቅል ይፈጠራል ብሎ መገመት አስቸጋሪ ይመስለኛል። ትናንትናው ጨዋታ በካራባኦ ካፕ ግማሽ ፍጻሜ መልስ ጨዋታ ሊቨርፑል በአንፊልድ ቶተናምን አስተናግዶ 4-0 በሆነ ውጤት አሸንፏል። አስቀድሞ 1-0 ተሸንፎ ነበረ። ስለዚህ በድምር ውጤት 4-1 ወደ ቀጣዩ ዙር አልፏል። ሀክፖ በ34ኛው ደቂቃ ከሳላ ያገኘውን ግሩም ኳስ ወደ ጎልነት ቀይሯል። ሞሳላ በ51ኛው ደቂቃ በፍጹም ቅጣት ምት ሁለተኛውን ጎል ሲያስቆጥር፣ ሶቦስላይ እና ቫንዳይክ በ75ኛውና 80ኛው ደቂቃ የሊቨርፑልን የአሸናፊነት ጎሎች አስቆጥረዋል። በፍጻሜው ከኒውካስል ዩናይትድ ጋር ይጫወታል። ሊቨርፑል 64% የኳስ ቁጥጥር ብልጫ ነበረው። በደንብ በልጦ ነው ትናንትና የተጫወተው። 10 ኢላማቸውን የጠበቁ ሙከራዎችን አድርጓል። ቶተናም ምንም ኢላማውን የጠበቀ ሙከራ አላደረገም። በአንጅ ፖስቴኮግሉ ስር ይሄ ለመጀመሪያ ጊዜ ነው። ምክንያቱም ቶተናም ይታወቃል፣ በደንብ ጫና ፈጥሮ ለመጫወት የሚሞክር ቡድን ነው። ጎሎችን ለማስቆጠር የሚሞክር ቡድን ስለሆነ ከኋላ ክፍተት ይኖራል እና ተጋጣሚዎች ጎሎችን ሲያስቆጥሩበት ተመልክተናል። ለዚህም በርካታ ጨዋታዎችን ተሸንፏል። በተለይም ለአንጅ ፖስቴኮግሉ አጨዋወት የሚሆኑ ተከላካዮች መጎዳታቸውን ተከትሎ ቫንዴቬን፣ ሮሜሮ፣ ኦዶጌን የመሳሰሉ ተጫዋቾች ለረዥም ጊዜ ተጎድተው እየተጫወቱ አይደሉም የሚገኙት። በዚህም ምክንያት በርካታ ጎሎች እየተቆጠሩበት ቶተናም ብዙ ጨዋታዎችን ዘንድሮ ተሸንፏል እና ትናንትና ግን በተለየ መልኩ ነው የተጫወተው። ሊቨርፑል ላይ ያንን ማድረግ አልቻለም። ሊቨርፑል ነው በአንጻሩ ኳሱን ተቆጣጥሮ በርካታ ሙከራዎችን አድርጎ የተጫወተው። ስለዚህ የአንጅ ፖስቴኮግሉ ቡድን አንድም ኢላማውን የጠበቀ ሙከራ ሳያደርግ እንዲወጣ ሆኗል። አጠቃላይ 25 ሙከራዎችን አድርጓል ሊቨርፑል። ቶተናም ደግሞ አምስት ሙከራ ብቻ ነው ያደረገው። የኢላማውን የጠበቀ ሙከራ አያድርግ እንጂ ቶተናም በእርግጥ የሰን ሁንግሚን የመታው ኳስ የግቡን አግዳሚ መልሶበታል። ግን ደግሞ በጨዋታው ላይ ሙከራ ለማድረግ እንዴት እንደተቸገረ አጠቃላይ ያደረጋቸው ሙከራዎች አምስት ብቻ ናቸው። ይሄ ትልቅ ማሳያ ይሆናል። የሊቨርፑል ተጫዋቾች በቶተናም box ውስጥ 54 ጊዜ ኳስ ነክተዋል። የቶተናም ተጫዋቾች ደግሞ በሊቨርፑል box ውስጥ ስምንት ጊዜ ብቻ ነው የነኩት። ልዩነቱ በጣም ግልጽ ነው። ኳስ በመቆጣጠር ብቻ ሳይሆን ወደ ተቃራኒ የግብ ክልል በመሄድ ጫና በመፍጠር ሙከራዎችን በማድረግ ጎሎችንም በማስቆጠር ጭምር ሊቨርፑል ትናንትና ምርጥ ምሽት አሳልፏል። የአርኔ ስሎት ስብስብ የከፍታ ማሳያ ከሆኑ ጨዋታዎች መካከል አንደኛው ነው። በእርግጥ ትናንትናም በቶተናም በኩል በርካታ ተጫዋቾች በጉዳት ምክንያት አልነበሩም። አርኔ ስሎት በእንግሊዝ ምድር የመጀመሪያ ፍጻሜ ጨዋታቸውን ያደርጋሉ ማለት ነው ከኒውካስል ዩናይትድ ጋር። ክረምት ላይ ነው ይህንን ስብስብ የተረከቡት ከየርገን ክሎፕ የ9 ዓመታት ቆይታ በኋላ። ልክ በማንቸስተር ዩናይትድ እና በአርሰናል እንደተመለከትነው ከረዥም ጊዜ በኋላ ተጽዕኖ የፈጠሩ አሰልጣኞች ከክለብ ሲለቁ ችግር ይፈጠራል። ትልልቆቹ ክለቦች ላይ ይሄንን ተመልክተናል። በሊቨርፑል ቤት ውስጥ ግን ይሄ አልተፈጠረም። ጥሩ ሽግግር አድርጓል ማለት ይቻላል። በእርግጥ አምና የርገን ክሎፕ የሰሩት ስራ ለዚህ የሚያስመሰግናቸው ነው። ተጫዋቾችን ገዝተው ነው ጥሩ ስብስብ ለእኚህ አሰልጣኝ ያስረከቡትና አርኔ ስሎትም በደንብ እየተጠቀሙባቸው ይገኛሉ ተጫዋቾችን። የፍጻሜውን ተፋላሚ ሆነዋል። ቶተናም ለመጨረሻ ጊዜ ዋንጫ ያሸነፈው ከ17 ዓመታት በፊት ነው። ዘንድሮም ዋንጫ የማሸነፍ እድሉ ጠባብ ይመስላል። ምክንያቱም የዩሮፓ ሊግ ብቻ ነው ከዚህ በኋላ ዋንጫ የማሸነፍ እድል የሚኖረው። በሌሎች ሊጎች አስቸጋሪ እንደሚሆን ምንም ጥርጥር የለውም። አንጅ ፖስቴኮግሉ ሁልጊዜ በሁለተኛ ዓመት የአዲስ ክለብ ሁለተኛ ዓመት ቆይታቸው ዋንጫ ያሸንፋሉ።
ከቶተንሃም ጋር ግን የሚሳካላቸው አይመስልም። ቶተናም ጆዜ ሞሪኒዮም ዋንጫ ለማሸነፍ የተቸገሩበት ቡድን ነው። ሌሎችም ትልልቅ አሰልጣኞች ዋንጫ ለማሸነፍ በእነዚህ 17 ዓመታት ውስጥ ከፍ ያለ ሙከራ አድርገዋል። ጫፍ ላይ ደርሰዋል። በተለይም ደግሞ ፖቼቲኖ የቻምፒየንስ ሊግ የፍጻሜ ተፋላሚ እንደነበሩና በሊቨርፑል መሸነፋቸው ይታወሳል። ስለዚህ እኚህም አሰልጣኝ አስቀድሞ የነበራቸው ታሪክ በቶተናም ሊበላሽ ከጫፍ ደርሷል። በቶተናም በኩል አዲስ ፈራሚው ኬቪን ዳንሶ የመጀመሪያ ተሰላፊ ነበረ። ቴልም በዚህ የጥር ዝውውር መስኮት፣ ባለፈው በተጠናቀቀው የጥር ዝውውር መስኮት ላይ የፈረመ ተጫዋች ነው። ማንቸስተር ዩናይትድን መቀላቀል ነበረ የሚፈልገው፣ ግን በመጨረሻ ወደ ቶተናም ማምራቱ ይታወሳል እና ከ12 ሚሊዮን ዩሮ በላይ ለዚህ ተጫዋች ዝውውር ቶተናም ያወጣል። ትናንትና ተቀይሮ ገብቶ ተጫውቷል። ሊቨርፑል አምናም የዚህ ውድድር አሸናፊ ነበረም። ቶተናም ደግሞ ብዙ ጉዳቶች ያሉበት፣ ያውም የረዥም ጊዜ ጉዳት ነበረ። ትናንትናም ሪቻርልሰን ተጎድቶ ነው የወጣው። በቴል ተቀይሮ ወጥቷል። ምን ያህል ጊዜ ከሜዳ እንደሚርቅ አልታወቀም። ግን የተጫዋች ረዥም ጊዜ ጉዳት የሚኖረው ከሆነ ተከላካይ ብቻ ሳይሆን በአጥቂ ስፍራ ላይም ሌላ ክፍተት የሚፈጥር ተጫዋች ነው። ያው ባልተለመደ መልኩ በራሱ የሜዳ አጋማሽ ላይ ያመሸበት ምሽት ነበረ ቶትናም። ሊቨርፑል ደግሞ ሙሉ ብልጫ ወስዶ ተጫውቷል። ቶትናም ባለፉት 40 ጨዋታዎች 25 ጨዋታዎችን ተሸንፏል። በጣም አስደንጋጭ ቁጥር ነው። በጣም በጣም አስደንጋጭ ቁጥር ነው። ለቶትናም የሚመጥን አይደለም። በእርግጥ የዋንጫ ቡድን አይደለም፣ ግን ደግሞ በፕሪሚየር ሊጉም በሌሎች ውድድሮች ላይም ሲሳተፍ ስለነበረ በዚህ ደረጃ መሸነፉ የማይጠበቅ ነው። ለዚህ እንደ ዋነኛ ምክንያት ነው የምቆጥረው የተጫዋቾችን መጎዳት ነው። በቶተናም ቤት ውስጥ ብዙ ጉዳቶች አሉ። ያንን በጥር ዝውውር መስኮት ለመተካት ብዙ ሙከራ አድርገዋል፣ ግን አልቻሉም። ወደ ኮፓ ዴልሬ ጨዋታ እናምራ። ባርሴሎና ቫሌንሲያን 5-0 በሆነ ውጤት አሸንፏል። ፌራን ቶሬስ ሶስት ጎሎችን በማስቆጠር ሀትሪክ ሰርቷል። ፈርሚን ሎፔዝ እና ላሚን ያማል ሌሎቹን ጎሎች አስቆጥረዋል። ላሚን ያማል assist ን ማድረግ ችሏል። ራፊና ሁለት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ብራዚላዊው ኮከብ በዚህ የውድድር ዓመት በባርሴሎና ስብስብ ውስጥ በጣም አስደናቂ የሚባል አቋም እያሳየ ይገኛል። በአጠቃላይ ባርሴሎና ብልጫ የወሰደበት ጨዋታ ነበረ። 77% የኳስ ቁጥጥር ብልጫ ነበረው። 9 ኢላማቸውን የጠበቁ ሙከራዎችን አድርጓል። ቫሌንሲያ አንድ ብቻ ነው ኢላማውን የጠበቀ ሙከራ ያደረገው። ባርሴሎና በዚህ የውድድር ዓመት በቫሌንሲያ ላይ ፍጹም የበላይ ሆኗል። በሊጉም ከአንድ ወር በፊት 7-1 አሸንፎት ነበረ። 12 ጎሎችን በሁለት ጨዋታ አስቆጥሮበታል ማለት ነው። አንደኛው በላሊጋ፣ አንደኛው በኮፓ ዴልሬ የተደረገ ጨዋታ ነው። ቫሌንሲያ በላሊጋውም በጣም ተቸግሯል። ላለመውረድ እየታገለ ነው የሚገኘው። 17ኛ ደረጃ ላይ ነው። ኤስፓኞል ከኤስፓኞል 17ኛ ደረጃ ላይ ከሚገኘው ከኤስፓኞል ጋር ያለው የነጥብ ልዩነት 4 ነው። 19ኛ ደረጃ ላይ ነው የሚገኘው ቫሌንሲያ፣ ከግርጌው አንድ ደረጃ ከፍ ብሎ ነው የሚገኘውና በኮፓ ዴልሬም ተሸንፏል። ሪያል ሶሲዳድ ኦሳሱናን 2-0 በሆነ ውጤት አሸንፏል። በጣሊያን ሴሪያ ፊዮሬንቲና ኢንተር ሚላንን 3-0 ሲረታ ሞይሴ ኬን ሁለት ጎሎችን አስቆጥሮ አሸንፏል። ራኒሪ ሌላኛውን የፊዮሬንቲና ጎል ያስቆጠረ ተጫዋች ነው። ኢንተር ሚላን ትናንትና ከመሪው ናፖሊ ጋር የሚስተካከልበትን እድል አባክኗል። ትናንት ቢያሸንፍ ከመሪው ጋር እኩል ነጥብ ይኖረው ነበር፣ 54 ነጥቦች። ነገር ግን ኢንተር ሚላን አሁን በ51 ነጥቦች ላይ ረክቷል። ፊዮሬንቲና ደግሞ ማሸነፉን ተከትሎ ወደ አራተኛ ደረጃ ከፍ ብሏል። ከላዚዮ አራተኛ ደረጃን ተረክቧል በ42 ነጥቦች። ስለዚህ ትናንትና ምርጥ ምሽት ነበረ ፊዮሬንቲናዎች ያሳለፉት። አስቀድሞ አሸንፏል። በጣሊያን ሴሪያም ሁለተኛ ተከታታይ ድል ሆኖ ተመዝግቦለታል። 14ተኛ ሳምንት ላይ መደረግ የነበረበት ጨዋታ ነው 17ተኛው ደቂቃ ላይ ተቋርጧል። እንደሚታወሰው የፊዮሬንቲናው ኤድዋርዶ ቦቬ ሜዳ ላይ ተዝለፍልፎ ወድቆ ከልብ ጋር በተያያዘ ችግር ያው ጨዋታው እንዲቋረጥ ተደርጎ ነበረ። ምክንያቱም የፊዮሬንቲና ተጫዋቾች ከዛ ድንጋጤ ጋር አብረው መቀጠል አይችሉም ነበረ። በጊዜው በስቴዲየም ውስጥም ከፍተኛ ድንጋጤ ነበረ። ተጫዋቹ ከዛ በኋላ ተመልሷል። በጣም አሪፍ የሚባለው ዜና እሱ ነው። ቅድሚያ ጤና ነው የሚቀድመው። የተጫዋቾች በጊዜው እንደዚህ አይነት ሁኔታ ተፈጥሮ 14ተኛ ሳምንት ላይ የተቋረጠ ጨዋታ ነው ትናንትና ተደርጎ ከ17ኛው ደቂቃ በኋላ ተደርጎ ፊዮሬንቲና ማሸነፍ የቻለው፣ 3-0 በሆነ ውጤት ያሸነፈው። የእንግሊዝ ኤፍኤ ዋንጫ አራተኛ ዙር ዛሬ ምሽት አንድ ጨዋታ ይደረግበታል። 5 ሰዓት ጀምሮ ማንቸስተር ዩናይትድ ከሌስተር ሲቲ ጋር ይጫወታል። ሁለቱም ከሽንፈት መልስ የሚያደርጉት ጨዋታ ነው። ዩናይትድ በፓላስ 2-0 በሜዳው ኦልትራፎርድ ላይ መሸነፉ ይታወሳል። በዚህ ጨዋታ ላይ ሊሳንድሮ ማርቲኔዝን በጉዳት ምክንያት ማጣቱ ነበረ ትልቁ ዜና የነበረው። ማንቸስተር ዩናይትድ ያው በዚህ የውድድር ዓመት ብዙ ጨዋታዎችን እየተሸነፈ ነው የሚገኘው።
የመጀመሪያዎቹ አካባቢ ግን እያሸነፈ መጥቶ ነበር አይደለም?
አስቸጋሪ ጊዜን ያሳልፈው እንዳልሽውም ያሸነፈባቸው ጊዜያቶችም ነበሩ። ግን ደግሞ አሰልጣኝ ከቀየረ በኋላ አዲስ ቡድን ነው። እሳቸው በቀጣይ ክረምት ላይ መምጣት ፈልገው ነበረ። ሩበን አሞሪም ግን ያው ግድ ስለነበረ ወደ ኦልትራፎርድ ሄደዋል እና አሁን የቡድኑን ግንባታ በተመለከተ ነው ብዙ አስተያየት የሚሰጠው እንጂ በጨዋታ ማንቸስተር ዩናይትድ መሸነፉ አሁን ብዙ የሚያነጋግር አልሆነም። ያሁን በሜዳው ነው ጨዋታዎችን እየተሸነፈ የሚገኘው። በኖቲንግሃም ፎረስት፣ በቦርንመዝ ተሸንፏል በሜዳው፣ በትልልቅ ቡድኖች አይደለም። ወይም ደግሞ ከዚህ አስቀድሞ ማንቸስተር ዩናይትድ በሜዳው በቀላሉ ያሸንፋቸዋል ተብሎ በሚጠበቁ ቡድኖች ጭምር እየተሸነፈ ስለሆነ ብዙ የሚያስገርም አይደለም። እኚህ አሰልጣኝ ወደ ኦልትራፎርድ ከሄዱ በኋላ ተቸግረዋል። ሌላኛው ትልቁ ችግር በፓላስ 2-0 ሲሸነፉ ሊሳንድሮ ማርቲኔዝ በጣም ጥሩ አቋም ላይ በሚገኝበት ጊዜ ተጎድቶ በዚህ የውድድር ዓመት በሙሉ ወደ ሜዳ የሚመለስ አይመስልም። ትናንትና ክለቡ ተጫዋቹ የጉልበት ጅማት መበጠስ አጋጥሞታል። ACL የሚባለው ጉዳት አጋጥሞታል። ይሄ ደግሞ በትንሹ 6 ወር ለማገገም የሚያስፈልገው አይነት ጉዳት ነው እና በዚህ ምክንያት ወደ ሜዳ የሚመለስ አይመስልም። ለማንኛውም በፓላስ ተሸንፏል። ሌስተር ሲቲም በኤቨርተን ጉዲሰን ፓርክ ላይ 4-0 መሸነፉ የሚታወስ ነው እና ከሽንፈት መልስ ነው ሁለቱም የሚጫወቱት። ዩናይትድ በዚህ የውድድር ዓመት በኦልትራፎርድ ሌስተርን ሁለት ጊዜ አሸንፏል። አንደኛውን በሊግ ካፕ ወይም በካራባው ዋንጫ ያሸነፈው ጨዋታ ነው 5-2 በሆነ ውጤት። በፕሪሚየር ሊጉም 3-0 አሸንፎታል። በእነዚህ ሁለት ጨዋታዎች ማንቸስተር ዩናይትድ ሌስተር ሲቲን ሲያሸንፍ አሁን ሌስተር ሲቲን እያሰለጠነ የሚገኘው ሩድ ቫን ኒስተልሮይ የማንቸስተር ዩናይትድ አሰልጣኝ ነበረ። በጊዜያዊነት አሰልጥኖ ከማንቸስተር ዩናይትድ ጋር ከተለያየ በኋላ ነው ወደ ሌስተር ሲቲ አምርቶ ሌስተርን ማሰልጠን የጀመረው። ማንቸስተር ዩናይትድ በአንድ የውድድር ዓመት በሜዳው ሶስት ጨዋታዎች አንድን ቡድን አሸንፎ አያውቅምና አዲስ ታሪክ ሊሰራ የሚችልበት ምሽት ሊሆን ይችላል። ይህ የሚሆን ከሆነ ሲቲ 2022/23 ቼልሲን ሶስት ጊዜ በኢቲሃድ ማሸነፉ የሚታወስ ነው። በኤፍኤ ዋንጫ በኦልትራፎርድ በ90 ደቂቃ ለመጨረሻ ጊዜ ዩናይትድን ያሸነፈ ቡድን አርሰናል ነው። ኦልትራፎርድ ላይ 2015 ላይ 2-1 በሆነ ውጤት ማሸነፉ ይታወሳል። ናቾ ሞንሪያል እና ዌልቤክ ጎሎችን አስቆጥረው ነበረ በጊዜው። ከዛ በኋላ በኦልትራፎርድ ማንቸስተር ዩናይትድ በ90 ደቂቃ በመደበኛ ደቂቃ አልተሸነፈም። ኤፍኤ ካፕ ላይ በእርግጥ ማንቸስተር ዩናይትድ በጣም አሪፍ ነው። አምናም አሸናፊ እንደነበረ ይታወሳል። 13 ዋንጫዎችንም ወስዷል። ብሩኖ ፈርናንዴሽ ደግሞ ላለፉት ዓመታት ውጤት ትልቅ አስተዋጽኦ አለው። ባለፉት 10 የኤፍኤ ጨዋታዎች እንኳን 10 ጎሎች ላይ ተሳትፏል። ሰባቱን አስቆጥሯል። በምሽቱ ጨዋታ ፓትሪክ ዶርጉ እና አይደን ሄቨን ሊሰለፉ የሚችሉበት እድል ቢያንስ እንዳለ አሰልጣኝ ሩበን አሞሪም አረጋግጠዋል። የሚመረጡ ከሆነ የሚጫወቱበት እድል ይኖራል ማለት ነው። ቢያንስ እንኳን ተቀያሪ ሆነው ወደ ሜዳ ሊገቡ ይችላሉ። ሉክ ሾው ትናንትና ችግር ጉዳት እንደገጠመውና አስቀድሞ ከነበረው የተለየ ቦታ ላይ መሆኑን አሰልጣኙ ተናግረዋል። ስለዚህ በዚህ ጨዋታ ላይ አይኖርም። ረዥም ጉዳት ላይ መቆየቱ ይታወሳልና ለማንቸስተር ደጋፊዎች ጥሩ ዜና አይደለም። በሌስተር በኩል ዊልፍሬድ እንዲዲ ከጉዳት ተመልሷል። ጀረሚ ሞንጋ እና ጄክ ኢቫን የተባሉ የ15 እና የ16 ዓመት ተጫዋቾች አብረው ወደ ኦልትራፎርድ የተጓዙ ተጫዋቾች ናቸው። ሞንጋ እንግሊዛዊ አጥቂ ነው፣ የግራ ክንፍ ተጫዋች ነው። ጄክ ኢቫን ደግሞ የቀኝ ክንፍ ተጫዋች ነው እና እነዚህን ተጫዋቾች እድል ያገኛሉ ብዬ አልጠብቅም። የሚያገኙ ከሆነ ግን ታሪክ ይሰራሉ። ለአሰልጣኝ አሞሪም ዋንጫ ማሸነፍ በጣም አስፈላጊ ነው እና በዚህ ዋንጫ መግፋት ትልቅ እድልን ይፈጥርላቸዋል። ሌይተን ኦሪየንት ከማንቸስተር ሲቲ፣ ኤቨርተን ከቦርማውዝ፣ በርሚንግሃም ሲቲ ከኒውካስል ዩናይትድ፣ ብራይተን ከቼልሲ በኤፍኤ ዋንጫ አራተኛ ዙር ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። ነገ ነው እነዚህ ጨዋታዎች የሚደረጉት። በጀርመን ቡንደስሊጋ 21ኛ ሳምንት ዛሬ ምሽት 4 ሰዓት ከ30 ጀምሮ ባየር ሙኒክ ከቬርደር ብሬመን ጋር ይጫወታል። ሙኒክ በ51 ነጥቦች ከሊቨርኩሰን በ6 ነጥቦች በልጦ አንደኛ ደረጃ ላይ ነው የሚገኘው። ሊጉን እየመራ ነው የሚገኘው። ይህንን ጨዋታ ማሸነፍ የነጥቡ ልዩነትን ወደ 9 እንዲያሰፋ ያደርገዋል እና በድጋሚ ዋንጫው ለማሸነፍ የሚያደርገውን ጉዞ ያጠናክርለታል። ቬርደር ብሬመን ደግሞ በ30 ነጥቦች ስምንተኛ ደረጃ ላይ ሆኖ ነው ይህንን ጨዋታ የሚያደርገው። ቪንሰንት ኮምፓኒ የባየር ሙኒክ አሰልጣኝ ቀጣይ የቻምፒየንስ ሊግ ጨዋታ አላቸውና ይህንንም በተመለከተ ተጠይቆ ነበረ። ከቻምፒየንስ ሊግ ጨዋታ ይልቅ አሁን ትኩረታችን በቡንደስሊጋው ላይ ነው የሚል አስተያየት ሰጥቷል። ከአልፎንሶ ዴቪስ ውጪ የተጎዳ ተጫዋችም የለም። ዘንድሮ ሃሪ ኬን ዋንጫ ሊያሸንፍ ይመስላል። ከቶተንሃም ወደዛ ካመራ በኋላ አምና ያለ ዋንጫ ማጠናቀቁ ይታወሳል። ለመጀመሪያ ጊዜ ነው ከ10 ዓመታት በኋላ ባየር ሙኒክ እንኳን ዋንጫ ሳያሸንፍ ያጠናቀቀው እና በቶተናም እሱም ዋንጫ አላሸነፈም። ያንን የዋንጫ ድርቅ ይዞ ነው ወደ ሚዩኒክ ያመራው።
ይህ የውድድር ዓመት ግን ባየር ሙኒክ የሃሪ ኬንን የዋንጫ ድርቅ የሚቀርፍበት ሊሆን ይችላል። ነገ ደግሞ 11 ሰዓት ከ30 ጀምሮ ቦሩሲያ ዶርትሙንድ ከስቱትጋርት፣ ቮልፍስበርግ ከባየር ሊቨርኩሰን ጋር ይጫወታሉ። 2 ሰዓት ከ30 ምሽት ቦሩሲያ ሞንቼግላድባህ ከአይንትራክት ፍራንክፈርት ጋር ይጫወታል። በስፔን ላሊጋ ዛሬ ምሽት 5 ሰዓት ጀምሮ ራዮ ቫያካኖ ከሪያል ቫያዶሊድ ጋር ይጫወታል። ቫያካኖ በ32 ነጥቦች ስድስተኛ ደረጃ ላይ ነው የሚገኘው። ቫያዶሊድ ደግሞ በ15 ነጥቦች 20ኛ ሆኖ ነው ጨዋታቸውን የሚያደርጉት። ነገ የሳምንቱ ትልቁ ጨዋታ 5 ሰዓት ጀምሮ በሪያል ማድሪድ እና አትሌቲኮ ማድሪድ መካከል ይደረጋል። አንደኛና ሁለተኛ ሆነው የሚያደርጉት ጨዋታ ስለሆነ በጣም የሚጠበቅ ጨዋታ ይሆናል። ሪያል ማድሪድ እየተንሸራተተም በድጋሚ ደግሞ አንዳንድ ጨዋታዎችን በጥሩ ውጤት እያሸነፈ ተጉዟል። አትሌቲኮ ማድሪድ ሳይጠበቅ ጠንካራ ተፎካካሪ መሆን ችሏል። በኮፓ ዴልሬም በሳምንቱ ማሸነፉ የሚታወስ ነውና በጥሩ አቋም ላይ ሆኖ የሚያደርጉት ጨዋታ ነው። ትልልቅ ተጫዋቾችም ያሏቸው ተጫዋቾች ስለሆኑ በዛ ላይ ደርቢ ነው፣ ይጠበቃል። እሁድ ዕለት ደግሞ ሴቪያና ባርሴሎና በተመሳሳይ ምሽት 5 ሰዓት ጀምሮ ይጫወታሉ። በጣሊያን ሴሪያ 24ኛ ሳምንት ዛሬ ምሽት 4 ሰዓት ከ45 ጀምሮ ኮሞና ዩቬንቱስ ይጫወታሉ። 40 ነጥቦችን በመያዝ አምስተኛ ደረጃ ላይ የሚገኘው ዩቬ ካሸነፈ ወደ አራተኛ ደረጃ ከፍ የሚልበት ጨዋታ ስለሚሆን ይጠበቃል። ኮሞ ከወራጅ ቀጠና በ2 ነጥቦችና 3 ደረጃዎች ከፍ ብሎ በ22 ነጥቦች 15ኛ ነው። ነገ ደግሞ 11 ሰዓት ጀምሮ ሄላስ ቬሮና ከአትላንታ፣ ምሽት 2 ሰዓት ኢምፖሊ ከኤሲ ሚላን፣ 4 ሰዓት ከ45 ቶሪኖ ከጄኖዋ ጋር ይጫወታል። የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ዛሬ ሁለት ጨዋታዎች ይደረጉበታል። 9 ሰዓት ጀምሮ አዳማ ከተማ ከሲዳማ ቡና ጋር ይጫወታል። አዳማ ከተማ ባለፉት አምስት ጨዋታዎች ተሸንፎ ነው ይህንን ጨዋታ የሚያደርገውና ወሳኝ ጨዋታ ይሆናል ማለት ነው። ለመነሳት ለማሸነፍ የሚደረግ ትግል ነው። በወራጅ ቀጠና ውስጥም የሚገኝ ክለብ ስለሆነ ከወራጅ ቀጠና ለመውጣት እያንዳንዱ ጨዋታ ከዚህ በኋላ በጣም ወሳኝ ይሆናሉ ለአዳማ ከተማ። በዛ ላይ ደግሞ በርካታ ጎሎች የሚቆጠሩበት፣ ጎል ለማስቆጠር የሚቸገር ቡድን ነው። እንዴት አድርገው ይሄንን ችግር ይቀርፉታል? ሁለቱም ላይ ስለሆነ፣ ከኋላም ከፊትም ስለሆነ ችግሩ እንዴት አድርገው ይቀርፉታል የሚለውን ከዛሬ ጀምሮ 9 ሰዓት ጀምሮ እንመለከታለን። አጠቃላይ 25 ጎሎች የተቆጠሩበት ቡድን ነው፣ ከፍተኛ ነው። 18ኛ ደረጃ ላይ የሚገኘው ወልዋሎ ዓዲግራት ዩኒቨርሲቲ 22 ጎሎች ናቸው የተቆጠሩበትና መጨረሻ ደረጃ ከሚገኘው ክለብ በላይ ጎል የተቆጠረበት ቡድን ነው። አራት ተከታታይ ጨዋታዎች ላይ ደግሞ ጎል አላስቆጠረምና ወሳኝ ጨዋታ ይሆናል። ሲዳማ ቡና ደግሞ ከአራት ተከታታይ ያለማሸነፍ ጉዞ በኋላ 18ኛ ሳምንት ሽረን 1-0 አሸንፎ ነው ዛሬ ጨዋታውን የሚያደርገው። በ22 ነጥቦች 11ኛ ነው። ካሸነፈ ወደ አምስተኛ ደረጃ ከፍ የሚልበት ስለሚሆን አስፈላጊ ጨዋታ ይሆናል። 12 ሰዓት ላይ ሽረ እንዳስላሴ ከወልዋሎ ዓዲግራት ዩኒቨርሲቲ ጋር ይጫወታል። ወልዋሎ መጨረሻ ደረጃ ላይ ሆኖ የሚያደርገው ጨዋታ ነው። ለሁለቱም ክለቦች አስፈላጊ